16 ህጎች psychologically ኃይል የሚሰጡ በሌሎች ላይ ማለት ነው። ከራስ ምሎቻን አብረን ይመቻችሁ። አንደኛ፣ ከፊት መሆን። አቅሙ ችሎታው እያለ፣ ብቃቱ እያለ ብዙዎቻችን ከኋላ ነው የምንሰለፈው። መታየት አንፈልግም። ትህትናው እንዳለው ነው፣ ባህላችን እንዳለው ነው። ግን ለሰራ ነው ለአቅም ለራሳችን ብቃት ለሰጠን ቦታ ከፊት መሆን አለብን። ከላይ መምራት አለብን። ስለዚህ ሳይኮሎጂ ምስል powerful ለመሆን ከተፈለገ አንደኛው ትልቁ ነገር ከፊት መሆን ነው። ከፊት ከላይ መሆን፣ ለሰጠን ኃላፊነት በትክክል ከፊት ሆኖ መታየት፣ ሀሳባችንን በግልጽ ማስቀመጥ፣ አለመሸማቀቅ፣ የኛ ሀሳብን የኛ ሀሳብ መሆኑን በግልጽ ማስቀመጥ። ይሄ ነው የመጀመሪያው። ሁለተኛው ፍላጎት መደበቅ። አብዛኞቻችን ገና ሳይጀምር ፍላጎታችን ፊት ለፊት ይታያል። ፊት ለፊት ነው የሚታየው ገና ነገሮች ሳይጀምሩ። አንዱ ትልቁ ማሳያ እቃ ልንገዛ ሄደን የምንፈልገው እቃ ላይ አይናችን ብር ብሎ ያርፋል። ከዛ ሻጩ ያን እቃ ዋጋውን አይቀንስልንም ወይም ከፍ አድርጎ ይነግረናል። ተመሳሳይም ሌሎች ቦታዎች ላይ ፍላጎታችንን በግልጽ እናስቀምጥና እንናገርና ሰዎች ከዚያ ያን ፍላጎት እንዳናገኝ ያደርጉናል። ሻጩ ጋር ስንሄድ እንደማንፈልገው ነገሩን እቃውን እንደማንፈልገው act ካደረግን ሰውየው ተደራድሮ እንደምንም ቀናንሶም ልንገዛው ይፈልጋል። እንደምንፈልገው በጣም እንደወደድነው ካወቀ ግን ምን ያደርጋል ሰውየው? ዋጋው even ዋጋው ሊጨምር ይችላል፣ ላያናግረንም ይችላል። ለምን ዞረን እንደምንመጣ ስለሚያውቅ ፈልገነዋል። ስለዚህ ሁሌም ፍላጎታችሁን ደብቁ። ግልጽ ማድረግ የሚገባችሁ ግልጽ አድርጉ። ግን አንዳንድ መሰረታዊ ጉዳዮች ላይ ፍላጎታችሁን በሚያስፈልጉ ቦታ ይደብቁ። ሶስተኛ፣ ተግባርና ክርክር። አብዛኞቻችን ጊዜ ላይ እኛ ስኬት ገና ያልገባን ሰዎች በክርክር ጊዜያችን እናጠፋለን። ትክክል ለመሆን እንከራከራለን፣ ትክክል ለመሆን ብቻ። እናንተ ግን በክርክር ጊዜያችሁን አታባክኑ። ከክርክር ተግባር በደንብ ይገልጻል። በተግባራችሁ ኑሩ። ምንም ነገር ቢሆን ከመከራከር ተግባር ላይ ብታውሉት ይበልጥ ደግሞ ሰዎችን win ማድረግ ይቻላል። ሰው even ከምናወራው ወሬ ይልቅ የምናደርገው ድርጊት ሰውን ስለሚገዛ እንዲያደርጉ እንዲሆኑ እንደዚህ ፍጠሩ ከመባል ሆኖ ማሳየት አሸናፊ ስለሚያደርግ፣ ስለዚህ ከክርክር ወጥተን ተግባር ላይ እንግባ። ከመጨቃጨቅ ወጥተን ተግባር ላይ እንግባ። ተግባር ላይ እናሳይ። ማንም ሰው በክርክር ቢያሸንፍ ያሸንፍ፣ ችግር የለውም፣ አትቃወሙ። ክርክር ማሸነፍ ግን ይሄን ያህል ጥቅም ያመጣል ብዬ አላስብም። አምጥቶም አያውቅም። ሳይኮሎጂም እሱን ነው የሚናገረው። ከክርክር ይልቅ ምን ያደርጋል? ተግባር ይቅደም። አራተኛ፣ ንግግራችሁን በደንብ አስተውሉ። በደንብ ስትናገሩ አስተውላችሁ፣ አቅዳችሁ፣ መጥናችሁ ተናገሩ። ንግግርን መቀነስን የመሰለ ነገር የለም። ብዙ በተናገሩ ብዙ ስለሚገመት ሰው ብዙ ባወራው ቁጥር ብዙ በገለጸ ቁጥር በብዙ ነገር ይገለጣል። ስለዚህ ንግግራችሁን መጥኑ፣ ንግግራችሁን ቀንሱ። በየቦታው discuss አታድርጉ። በየቦታው ሀሳባችሁን ስትገልጹ አትዋሉ። በቃ መጠን ያለ ሀሳብ ቅንጭብ ያለች መናገር በቃ። ያን ጊዜ በሰዎችም ትከበራላችሁ፣ እናንተም ለራሳችሁ ያለው ቦታ ከፍ እያለ ይመጣል። የምትሉበት ቦታም matter ያደርጋል። አምስተኛ፣ በራስ መተማመን አሳድጉ። በራስ መተማመን አሳድጉ። በተሻለ መጠን በየትኛውም መልኩ በምንም መልኩ መጽሐፍም እያነበባችሁ የ life style ኣችሁንም እየቀየራችሁ ራስ መተማመናችሁ መገንባት ማሳደግ አለባችሁ። በየጊዜው እውቀታችሁን መገንባት አለባችሁ። አስተሳሰባችሁን መገንባት አለባችሁ። Interaction ኣችሁን መገንባት አለባችሁ። አካባቢያችሁን በደንብ ሰፋ አድርጋችሁ እንድታዩ እና confidence እንዲሰማችሁ ከአካባቢው ጋር እንድትቀላቀሉ አዳዲስ እውቀቶችን ማሳደግ አለባችሁ። የራሳችሁን ገንቡ። ከቁመና ጀምሮ ከአለባበስ ጀምሮ በምታምኑበት መንገድ ለመሄድ ሞክሩ። ያ ደግሞ በሰዎች ላይ ተወሰነ ኃይል ይጨምርልናል ማለት ነው። ያ ማለት ሰዎችን እንግፋ አይደለም፣ ግን ኃይል ይጨምርልናል። ይህ የማይካድ ሀቅ ነው። ስድስተኛ፣ ጠላቶችን አጠገብ አድርጋቸው አድርጓቸው፣ ጠላቶችን አጠገብ አድርጓቸው አድርጊያቸው። ይኸውላችሁ በምንም በምንም መልኩ ብንሄድ አብዛኛውን ጊዜ የቅርብ የምንላቸው ሰዎች ስለኛ መጥፎ ነገር ላይነግሩን ይችላሉ። ውድቀታችን ላይነግሩን ይችላሉ። ለምን? እኛ እንዳንጎዳባቸው ስለሚፈልጉ። አንዳንድ ጥሩ የምንላቸው ሰዎች፣ የቅርብ የምንላቸው ሰዎች ደግሞ attack ያደርጉናል። በጣም ብዙ ሰዎች create የምትሆኑት በቅርብ ሰዎች ነው። እኔ ግን እያልኩ ያለሁት ጠላቶቻችሁን አቅርቡ። ሳይኮሎጂም እያለ ያለው ጠላቶችን ቅርብ አድርጋችሁ ሽሙት። Powerful የምትሆኑት ማለት በዛ ነው። ጠላት አጠገብ ሲሆን ማዘዝም ለእናንተም ታማኝ የመሆን ለምን እንደምትጠብቁት ስለሚያውቅ ምን ያደርጋል? በፍጹም cheat ሊያደርጋችሁ አይችልም፣ አይሞክርም። ስለዚህ ጠላታችሁን ቀረብ አድርጋችሁ ያዙ። ወዳጃችሁንም እንደዛው ቀረብ አድርጋችሁ ያዙ። ግን አጠገባችሁ ሽሙት፣ ጠላታችሁን አጠገባችሁ ሽሙት። አብዛኛውን ጊዜ የሚጎዱ የምናምናቸው ሰዎች ስለሆኑ። ሰባተኛ እንዳንረሳ፣ ባለ ልምድ ሰዎች ራስ ወዳድ ናቸው። ሁሉም ራሱን ይወዳል ተብሎ ይታሰባል። ሁሉም ሰው በሳይኮሎጂ ሕግ መሰረት ያው የራሱ ክፍተት ይኖርበታል። ግን ሁሉም ሰው ራሱን ይወዳል፣ ራስ ወዳድ ነው። በአሁኑ ሰዓት ሁሉ ነገር በነፃ አይገኝም። ስለዚህ ለምታደርጉት ድርጊት በአጠቃላይ ዋጋ እንዳለው አስታውሱ። ዋጋ አለው የምታደርጉት ድርጊት። አጠገባችሁ ያሉት ጓደኛችሁ፣ የቅርብ ሰዎቻችሁ ለምታደርጉት ውለታ እንደሆነ እንዲያስቡ ማድረግ አለባችሁ። ውለታ ሲሆን ሰዎች ለማድረግ በጣም ፈጣን ናቸው። ስለዚህ ሁሌም ነገሮች በነፃ እንዳልሆኑ አስተውሉ። በነፃ እንደማይሰጡ፣ ለእናንተ ድጋፍ ማድረግ ክፍያ እንደሚኖረው፣ ወደፊት ነገሮች የሚያገኙት ነገር ማን እንደሚኖር ያሳወቃችሁ። ስምንተኛ ቃል መግባት አስቀሩ። Not promise. Promise kills people። ቃል መግባት ሰዎችን ይገላል። በየጊዜው ነው የሚያጠፋው። ፖለቲከኛ ራሱ እኮ አሁን ቃል መግባት እያቆመ ነው። በጽሁፍ የሚያቀርበው ቃል የሚገባው ነገር የለም። ለምን? ቃሉ እየተያዘ በጣም የፖለቲካ ሽኩቻ እየወደቀበት ስለሆነ እኛም ስለዚህ ትልቅ ሰዎች፣ ትልቅ አድራጊ፣ ትልቅ እንደ እንትን እንደ አርአያ የምናያቸው ትልቅ ባለሀብቶች ምን ያደርጉ? ቃል አይገቡም። ስለዚህ ቃል እንዳትገቡ። ስለማትፈጽሙ ስለሚፈጽሙት አይደለም። ይሄ ቁማር አይደለም። ቃል መግባት ሌላ ነገሮች ይጎትታል። የማንጠብቀው እዛ ስንደርስ የማንጠብቀው ስናደርግ ስንሞክር እዚህ ጋር የሚወድቅብን ነገር አለ። ስለዚህ ሲሆን ይሆናል። ወደ መንገዳችሁ ግቡ። ማድረግ ያለባችሁን አድርጉ። ቃል አትግቡ። ዘጠነኛ የትም ቦታ ስትሄዱ ራሳችሁን ዝቅ አድርጋችሁ አስቀምጡ፣ አቅርቡ። ደረታችሁን ነፍታችሁ አትንቀሳቀሱ። ሁሌ ካላችሁ ዝቅ አድርጋችሁ አቅርቡ። ማንም የእናንተን የበላይነት የሚቀበል የለም። ማንም የእናንተን ኃይለኛ ምናምን act የሚያደርግ ሰው የሚቀበል የለም። መጀመሪያ አካባቢ እንድትረዱ ዝቅ አድርጋችሁ ቅረቡ፣ አነስ ብላችሁ ቅረቡ። ያ አሸናፊ ያደርጋችኋል። 10ኛ አለቆቻችሁን አክብሩ። በየትም ቦታ ተቀምጣችሁ position ይኖራችኋል። አለቆቻችሁን አክብሩ። አለቆቻችሁ መጥፎ ሆኖ አይደለም፣ ደግ ሆኖ አይደለም፣ እሱ አይደለም፣ ግን አለቆቻችሁን አክብሩ። እነሱ ጋር ስትቀርቡ አነስ ብላችሁ ቅረቡ። የሌለፍ አፍላፍ ከእነሱ ጋር ንግግር እየገነጠቁ ማውራት፣ ከእናንተ እበልጣለሁ ማለት አያዋጣም። ይህ አድራዊ መሆን አይደለም ወይም እንትን መሆን አይደለም፣ ግን ብልህ የሆኑ ነገሮች ውሳኔ ሲወሰኑ አለቆቻችሁን የሌለም በልጣለን ብላችሁ ካላችሁ ውሳኔው against ነው የሚሆነው። የፈለገ ጥሩ ሀሳብ አቅርቦ ሀሳቡን አይቀበልም። ግን ምንድነው አለቆቻችሁን አክብራችሁ በአግባቡ ውሳኔ እንዲወሰን ከፈለጋችሁ የምታቀርቡት መንገድ የብልህ መሆን አለበት። ከነዚህ ጋር ነው የምታደርጉት፣ ከነዚህ ጋር ወደ ላይ የምትሳቡት። ስለዚህ በደንብ አስተውላችሁ ትሄዱ። 11ኛ በአትኩሮት ጠብቁ። ምንም ነገር በአንድ አቅጣጫ ይዛችሁ በአንድ መንገድ ላይ በደንብ አትኩሮት ጠብቁ። አንድ ቦታ ላይ concentration ኣችሁን አውሉ፣ አትበትኑት። እዛም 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 አድርጉ። አንድ ነገር አድርጉ፣ ያ ነገርን ውጤታማ አድርጉት። ከዛ ሌሎች ነገሮች ይመጣሉ። አራት አምስት ቦታ ሀሳባችሁን እንትን ታደርጋላችሁ። ከዛ በኋላ ውጤት አልባ ትሆናላችሁ። ስለዚህ ትኩረታችሁን concentrate አድርጋችሁ አንድ ቦታ አድርጉት። 12ኛ፣ ሁልጊዜ የማያቋርጥ ተግባር ላይ ሆኑ። ሁሌም ስሩ፣ ሁሌም አድርጉ፣ ሁሌም ሂደት ላይ ሁኑ፣ ሁሌም መፈጸም ላይ ስገልጹ ያ ሁሉ ለፍታችሁ ያመጣችሁትን ውጤት ላይ የፈለገ ብትለፉ በቀላሉ ግለጹ። ሁሌም ስራ ላይ ስለሆናችሁ እናንተ የለፋችሁ ልፋት፣ እናንተ የደከማችሁ ድካም በሆዳችሁ ያዙት። ለሰው ግን ስትገልጹ ተግባር ላይ ነው ያላችሁት፣ አሳንሳችሁ ቀለል አድርጋችሁ ግለጹ። ስራው ሊያንስ የሚያንስ ይመስል ይችላል፣ ግን ምን ያህል tough እንደሆናችሁ ያሳያል ያ ስራ። ምን ያህል ጠንካራ እንደሆናችሁ ያሳያል ያ ስራ። አክብዳችሁ አታቅርቡ። 13ኛ፣ ትልቅ የሆነ ጥላ፣ shadow፣ በሌሎች ጫማ ለመግባት እንዳትሞክሩ። ትልቅ የሆነ ጥላ የሚባለው እሱ ነው። ለምሳሌ የሆነ ኃላፊ መጣ፣ ባለ ኃላፊን ለመምሰል እንዳትሞክሩ። የራሳችሁን ድርጊት ለመፈጸም ሞክሩ። ማንም ለመምሰል እንዳትሞክሩ። ከማንም ጋር ጫማ ገብታችሁ እሱን ለመብለጥ፣ ለምን? እሱ በጣም ትልቅ የቤት ስራ ነው። የራሱ ስራ እንዳሰሩ ስለሚያደርግ ማለት ነው። የራሳችሁን ስራ ስሩ። በራሳችሁ መንገድ እለፉ። በራሳችሁ አስተዋጽኦ የራሳችሁን ነገር አድርጉና እለፉ። ያ ነው ትልቁ የብቃት መለኪያ። 14ኛ፣ በፍጹም ቁጠኛ እንዳትሆኑ፣ ብስጩ እንዳትሆኑ። ቁጣና ብስጭታችሁን አርቁት፣ ከራሳችሁ አስወግዱ፣ ከራሳችሁ ወደ ውስጥ አውጡ። ከራሳችሁ ቁጣ፣ ብስጭት፣ ሌሎች ነገሮች ምን ያደርጋሉ? ያጠፋሉ፣ ያበላሻሉ፣ ብዙ ነገር ብዙ ነገር መሬት ይከታሉ። ቁጣችን ምን ያበላሻል? የገነባነውን በአጠቃላይ ይክዳል፣ ይንዳል። ብስጭት ወደ እስር ቤትም ያስገባል። ብስጭት ወደ እስር ቤትም ስለሚያስገባ በደንብ አስተውሉትና ተንቀሳቀሱ። 15ኛ፣ ፍጥነትና እርጋታ አንድ ላይ ያዙ። አንዳንድ ሰዎች በጣም rush፣ በቃ ፍጥነት፣ ችኮላ፣ ሁሉ ነገር ችኮላ፣ በችኮላ አይደለም። ፍጥነት በቦታው በፍጥነት ድረሱ፣ አድርጉት፣ ግን ችኮላ አይሁን። ሁሌም ዝግጁ ሁኑ በእርጋታ ነገሮች ለማድረግ እና በጊዜ በሰዓት ተጠቀሙ። ሰዓታችሁን በአግባቡ ተጠቀሙ። እዛ እዛ አትሁኑ። በጊዜ ጠዋት መገኘት ካላችሁ ጠዋት ተገኙ፣ አታርፍዱ። በፍጥነት ጠዋት ድረሱ። መድረስ ያለባችሁ ሰዓት በአግባቡ ድረሱ። ማድረግ ያለባችሁን በአግባቡ አድርጉ። ፍጥነትና እርጋታን በአንድ ላይ ቀላቅሉት። የሆነ የችኮላ ሲሆን ብዙ ጊዜ የፈለግነውን ስለሚያሳጣ። 16ኛው አደገኛ እንትን ነው። 16ኛው እንደሚለው ዋጋ አውጡለት። ሁሉ ነገር ዋጋ አለው ይላል 16ኛው። እናንተም በደንብ አስተውላችሁ ነገሮችን አድርጉ። ዋጋ አውጡለት ማለት ሁሉ ነገር ምን አለው? ዋጋ አለው እያለ ነው። አሁን ባለው የዓለም አመራር መሰረት ሁሉ ነገር ዋጋ ይወጣለታል። እኛ ለአንድ ነገር የምናደርገው ነገር ዋጋ ይወጣለታል። ከበጎነት ውጭ ያለው፣ ከበጎነት ውጭ፣ ከዚህ ከ positivity፣ ከቅንነት ውጭ ያለው በአጠቃላይ ነገር በአጠቃላይ ዋጋ ይወጣለታል። ለምን? Almost ለአየርም ዋጋ እየከፈሉ ነው ሰዎች ሐኪም ቤት ሄደው። ስለዚህ ዋጋ ይወጣለታል፣ ዋጋ አውጡለት። ይህን ይመስላል፣ ስድስቱ ይህን ይመስላል። እነዚህ ስትሰሙ የተለየ ህይወታችሁን በተለየ መንገድ እንድታዩ የሚያደርጋችሁ እንደሆነ አስባለሁ። አበነ መልካም ጊዜ። ከኛ ጋር ስለሆናችሁ እናመሰግናለን። ከራስ ምነው ቻናል ነው። ከተመቻችሁ share፣ like አድርጉ፣ comment ም አድርጉ። ማስተካከል ያለብን የሚገነቡ ሀሳብ የሰጡ ያሉ ሰዎች አሉ። የሚገነባ ሀሳብ የሚሰጡ ሰዎች አሉ። እነሱንም እናመሰግናለን። እናንተም comment ሀሳብ ካላችሁ አቅርቡ፣ እንቀበላለን። የሚያስተምር ነገሮች በአጠቃላይ ስለምንቀበል ማለት ነው። መልካም ጊዜ። ዘላለም ነኝ። Thanks። መልካም ቀን።